መሪ ቃሉን ኢሬቻ ለሰላም ያደረገውና በገዳ ስርዓት ላይ ልዩ ቦታ የሚሰጠው የአንድነትና የፍቅር ተምሳሌት የሆነው ኢሬቻን መሰረት አድርጎም ከክብረ በዓሉ ቀድሞ የተደረገው ሩጫ በአዲስ አበባ ሲካሄድ መነሻውንም መድረሻውንም መስቀል አደባባይ አድርጎ ነበር። በርካቶች ቀድመው ሰፊ ዝግጅት ያደረጉለት ሩጫም የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳም፣ ሌሎች ከፍተኛ አመራሮች፣ አባገዳዎች፣ ታዋቂ ግለሰቦችና ፖለቲከኞች እንዲሁም በአትሌቲክሱ ግንባር ቀደም ፈርጦች የተገኙበት ነበር። መርሃ ግብሩ ኢሬቻን ማዕከል አድርጓልና አባገዳዎች ስነ ስርዓቱን በምርቃት ከፍቷል።
Keessan fiigicha nagaa haa ta'u. Fiigichi nagaadha waan mallattoo addaan agarsiisu irreessis nagaadha Waaqayyo nageenya nuuf haa kennu.
በዚህ ትልቅ የሩጫ መርሃ ግብር በርካቶች የቀኑ የአየር ሁኔታና ዝናብ ሳይበግራቸው ቀድሞ የተገኙበት በመልካም የደስታ ስሜት የተጠባበቁት ነበር። ሩጫውንም የክልሉ ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ አስጀምረዋል። በውድድሩ ሰፊ ቁጥር ያለው ተሳታፊ በአንድ ወገን፣ ከተለያዩ ክለቦችና በግላቸው የመጡ አትሌቶች ደግሞ በሌላ ወገን ተወዳድሯል። ዘንድሮ ለመጀመሪያ ጊዜ ሊከበር እቅድ የተያዘለትን የሆረ ፊንፊኔ በአዲስ አበባ መከበር ምክንያት በማድረግም በበርካቶች ዘንድ ጥሩ ስሜትን የፈጠረም፣ አብሮ በመሮጥ ውስጥ አንድነትን፣ በአንድነት ውስጥ ፍቅርን፣ በፍቅር ውስጥ ከኢሬቻ ጋር ተዛምዶ የተሰጠውን ሰላም የተንጸባረቀበት ነበር። ምክትል ርዕሰ መስተዳደሩ አቶ ሽመልስ አብዲሳ ባስተላለፉት መልእክትም ስለ ሩጫው ልዩ ትርጉም አንስቷል። ሩጫን ከኦሮሚያ የበርካታ ሯጮች መገኛነት ጋር ባስተሳሰረው መልእክታቸውም ትላንት በሩጫ ድልን ማንጸባረቅ ስለመቻሉ ጠቅሷል። በዚሁ ንግግራቸው አቶ ሽመልስ ከዓመታት በኋላ በአዲስ አበባ የሚከበረው የሆረ ፊንፊኔ ኢሬቻ በዓል በትልቅ ድልነት የሚነሳ መሆኑን ጠቅሰው የሩጫውንም የድሉ ማሳያነት አጉልቷል።
Mallattoo guddaa ta'e kan
የዘንድሮውን ዓመት የኢሬቻ በዓል የድል ምልክት አድርገን የምንጀምርበት መርሃ ግብር ይህ ሩጫ ነው። ይህ ሩጫ የድላችን ምልክት፣ እዚህ የመድረሳችን ማሳያ ይሆን ዘንድም ምኞቴ ነው።
ውድድሩ በተሳታፊዎችም ዘንድ ተመሳሳይ ስሜትን የፈጠረ ነው። እነሱ እንደሚሉት ሩጫው በዝናብም ቢሆን ያልቀሩበት፣ ጥሩ ስሜትን የፈጠረላቸው፣ ለሰላምና ፍቅር ቁርጠኝነታቸውንም ያሳዩበት ነው።
ሁሉም እዚህ የምታዩቸው ተሳታፊዎች በጣም ለሰላም ያላቸው መልካም ነገር ነው የተመለከትኩት። በፍቅር በደስታ አንድ ላይ የሮጥንበት ነው። ይህ ለሌላም ጊዜ ይበል የሚያስብል ነው። ምክንያቱም ሁሉም ለሰላም ያለውን ቁርጠኝነትና ፍላጎት ያየውበት ነው። ይሄ አሁን የኢሬቻ ሩጫ በዓል ማለት ነው።
በዚህ የሩጫ ውድድር ከተሳታፊዎች ጌቱ መገርሳ አንደኛ ሆኖ ጨርሷል። ከሴት አትሌቶች ደግሞ ኤቢሲ አብደታ ከለገጣፎ ለገዳዲ፣ ከወንዶች ደግሞ በሪሁን አረጋዊ ከሱር ኮንስትራክሽን አንደኛ በመውጣት አጠናቋል። ለተሳታፊዎቹ የምስክር ወረቀትና የተሳታፊ ሜዳሊያ ሲሰጥ ለአሸናፊ አትሌቶች ደግሞ ከ50 እስከ 20 ሺህ ብር የሜዳሊያና የዋንጫ ሽልማት አግኝቷል። አሸናፊዎቹም ከክብር እንግዶቹም ሽልማታቸውን ተቀብለዋል። የኢሬቻ ለሰላም ሩጫ በእንዲህ መልኩ ፍጻሜውን ሲያገኝ ያለምንም የጸጥታ ችግር መጠናቀቁን የነገሩን የክልሉ የባህልና ቱሪዝም ምክትል ቢሮ ኃላፊ ናቸው። ለስኬቱም ምስጋናቸውን አቅርቧል።
ትልቁና ዋነኛው ሩጫው በሰላም መጠናቀቁ፣ ያለ አንዳችም ችግር ህዝቡ በነጻነት መጥቶ ያለምንም ችግር፣ ያለምንም የጸጥታ ችግር በሰላም መጠናቀቁ ትልቁ ስኬት ነው። ለዚህም ደግሞ ከፍ ያለ ምስጋና ለጸጥታ አካላት፣ ለኦሮሚያ ክልል ልዩ ልዩ አመራሮች፣ ለወጣቶች፣ ለአባገዳዎች፣ በአጠቃላይ ለኢትዮጵያ ህዝቦች፣ በተለይ ለአዲስ አበባ ከተማ ህዝቦች ከፍ ያለ ምስጋና እንደ ኦሮሚያ ባህልና ቱሪዝም ቢሮ ማቅረብ እፈልጋለሁ።